السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا. فقد تناولنا من دروسنا الماضية في الشرح والتعليق على هذا الكتاب لفضيلة الشيخ محمد بن عمر بن سالم بازمول حفظه الله تعالى، الذي سماه شرح نواقض الإسلام. ከዚህ ኪታብ ላይ 53 ትምህርቶችን አሳልፈን ነበረ። የአልኢማም አልሙጀድድ ሸይኹል ኢስላም ሙሐመድ ኢብኑ አብዱል ወሃብ ረሂመሁላሁ ተዓላ የጠቀሰውን እስልምናን የሚያፈርሱ ነገሮችን ቢያንስ ስድስት አይተን ጨርሰን ነበረ። ሰባተኛውን ጀምረን ያቆምነው። ሰባተኛው የሚለውም ስለ ድግምት ነው። السحر ومنه الصرف والعطف فمن فعله أو رضي به كفر። ሰውየውን ከእስልምና ከሚያባረው ከሚያወጣው ነገር ድግምትን መስራት ማሰራት፣ ጠንቋይ ጋር መሄድ። ከድግምት አይነት ደግሞ ሁለት ጠቀሰ። ወሚንሁ ከዛ الصرف ሰውየውን ዞር የሚያደርግ የሚያለያይ፣ والعطፍ ሰውየው ደግሞ ወደ አንድ ሰው የሚያስወደድ የሚያስጠጋ፣ ያን የሰራ ሰውና ያን ነገር የወደደ ሰው ወይም ደግሞ የወደደ ሰው ከፈረ። ይሄ ከእስልምና ወጥቷል ክዷል ማለት ይሄ ከእስልምና ወጥቷል ክዷል ይባላል። ይሄ ዙሪያ ላይ ያብራራ የሼህ መሐመድ ኢብኑ ዑመር ኢብኑ ሳሊም ባዝሙል ሸርህ እያየን እሳቸው ዑለማዎች ዘንድ ሲሕር ድግምት ከእስልምና ያስወጣል ወይስ ደግሞ አያስወጣም በሚለው ዙሪያ ላይ ሁለት አይነት እንዳለ ጠቀሱ። አንደኛው ዑለሞች ሁሉ በአንድ ይስማሙበት የሆነው ሰዎችን በአይን አይናቸውን የሚሸውደው የሆነው የድግምት አይነት ይሄ ትልቅ የሆነ ወንጀል ነው፣ ግን ሰውየውን ከእስልምና የሚያስወጣው አይደለም። አማ ሁለተኛው ከእስልምና የሚያስወጣው ኩፍር የሆነው አልኢማም ሙጀዲድ ሙሐመድ አብዱል ወሃብ የጠቀሰውም ሽርክ ያለበት ጨረቃና ኮከብ ላይ የሚንጠለጠሉ ጨረቃና ኮከብ ሰዎች ላይ ተጽዕኖ ይፈጥራሉ ብሎ የሚያምኑ በጅንና በሌላ ነገር በሸይጣን የሚታገዙ እነዚህን የመሳሰሉት ነገር ይሄ ትልቁ የሆነ ኩፍር ነው፣ ሰውየውን ከእስልምና የሚያስወጣው ነው። ከዛ በኋላ ኢብኑ ከሲር ረሂመሁላህ ተዓላ ንግግር ሊያመጣልን ነው። ኢብኑ ከሲር ደግሞ ይሄን ንግግር ነቅል የሚያደርግልን ከአራዚ ነው። ራዚ ተፍሲሩ ላይ የጠቀሰው ነው። ምን አለ? قال ابن كثير رحمه الله تعالى: ذكر أبو عبد الله الرازي أن أنواع السحر ثمانية። አቡ ዓብድላህ ራዚ የሚባለው የሲሕር አይነት ስምንት ነው አለ። ኢብኑ ከሲር ይሄን ንግግር ነቅል የሚያደርገው ኪታቡ ላይ ነው። في تفسيره أي تفسير ابن كثير رحمه الله تعالى። أي الرازي የጠቀሰውን ሲያመጡልን ኢብኑ ከሲር ረሂመሁላሁ ተዓላ ሲሕር ስምንት አይነት ነው ያለው አለ። الأول سحر الخلدانين والخدانين፣ ይሄ መጀመሪያው ነው። السحر سحر الخلدانين والخشدانين الذين كانوا يعبدون الكواكب السبعة المتحيرة وهي السيارة، وكانوا يعتقدون أنها مدبرة العالم وأنها تأتي بالخير والشر، وهم الذين بعث إليهم إبراهيم الخليل عليه السلام صلى الله عليه وسلم مبطلا لمقالتهم ورادا لمذهبهم.
ምን አለ? የመጀመሪያው የሲህር አይነት ኹልዳነይን የሚባል አይነት የሲህር አይነት ነው። ይሄ ስሙ ነው። ወይም ደግሞ ኹሽዳነይን የሚባል ይሄ ደግሞ ሌላኛው ስሙ መጠሪያው ነው። ይሄ የድግምት አይነት ምንድን ነው? እነዛ ኮከብን ጨረቃን የሚያመልኩ የነበሩ ሰዎች የሚሰሩት የነበረ ነው። ሰባቱን የኮከብ አይነቶችን የሚያመልኩ ሰዎች አልሙተሐይራ ሰዎችን የሚያታልል የሆነው ግራ የሚያጋባ የሆነው ወህየ ሰያራ ይሄ የምትንቀሳቀስ የሆነችው ይሄ የሚያመልኩ ሰዎች ኹልዳነይን ወይም ደግሞ ኹሽዳነይን ተብሎ የሚጠሩ ናቸው። ወካኑ ሆኑ እነዚህ ሰዎች ይሄን ስሕር የሚሰሩት የነበሩ ሰዎች ያዕተቂዱነ የሚያምኑ አነሃ ሙድቢረቱ ልዓለሚ እነዚህ ኮከቦች እነሱ ናቸው ዓለም እንደፈለጉ ማቀያየር የሚችሉት ብሎ ነበር የሚያምኑት። ወአነሃ ተእቲ ቢልኸይሪ ወሸሪ እነዚህ ኮከቦች መልካም ነገርና መጥፎ ነገር ይዘው ይመጡ ናቸው ብሎ ያምኑ ነበረ። ይሄ ትልቅ የሆነ ኩፍር ነው። አስለን ይሄ አይነት ሲሕር ኩፍር ነው። وهم الذين بعث إليهم إبراهيم الخليل صلى الله عليه وآله وسلم። ሰዎች እንደዚህ አይነት ሲሕርን ሲሰሩ ነው ኢብራሂም አልኸሊል ዓለይሂ ሰላቱ ወሰላም ወደ እነሱ የተላከው። አላህ ኢብራሂም ወደ እነዚህ ሰዎች የላከው ማለት ነው። ሙብጢለን ሊመቃለቲሂም የእነሱን ንግግርና እምነታቸውን ውድቅ ሊያደርግባቸው፣ ወራደን ሊመዝሀቢሂም የእነሱን አካሄድና መንገድን ደግሞ መልስ ሊሰጥበትና ሊጥልባቸው ወይም መልስ ሊሰጥባቸው። ወቀድ ሰቀሰ ፊ ኪታቢ السر المكتوم في مخاطبة الشمس والنجوم المنسوب إليه فيما ذكره القاضي ابن خلدون وغيره። ይሄ ኪታብ ራሱ አራዚ የጻፈው ኪታብ ነው። እብን ከሲርም በኋላ ያመጣል። ይሄ ኪታብ ከጻፈ በኋላ ወደ ተውባ አድርጓል ይባላል። አይ አራዚ ማለት ነው። ኪታቡ ስም السر المكتوم في مخاطبة الشمس والنجوم የሆነ ኪታብ ጻፈላቸውና እንዴት ጨረቃን ማናገር ትችላለህ፣ እንዴት ኮከቦችን ማናገር ትችላለህ፣ እንዴት ጨረቃን ማናገር ትችላለህ የሚለው ነው። ይሄ ደግሞ ወደ ራዚ የሚጠጋ መጽሐፍ ነው። አልቃዲ ኢብኑ ኸልዱን እንደጠቀሰው ወቀብ ሌሎችም እንደጠቀሰው አለ። ወዩቃሉ ኢነሁ ታበ ሚንሁ ይባላል። እሱ ይህን ኪታብ ከጻፈ በኋላ ወደ አላህ ተውባ አድርጓል አለ። ታች ላይ ሼኽ መሐመድ ባዝሙል ታዕሊቅ ምን አደረጉ? جزم بنسبته إليه ابن تيمية في سفدية ودرع التعارض ومجموع الفتاوى። ይሄ ኪታብ የራዚ እንደሆነ ኢብኑ ተይሚያ ረሒመሁላሁ ተዓላ ሰፈድያ የሚባለው ኪታባቸው ላይ ይሄ ንግግር እሱ እንደጻፈው ወከደርዕ التعارض የሚባለው ኪታባቸው ላይ ወከዛሊክ መጅሙዕ الፈታዋ ላይ ይሄ ኪታብ ፊዕለን ወደሱ የሚጠጋ ብቻ ሳይሆን በእርግጥ የጻፈው ኪታብ ነው። በእርግጥ ይህን ኪታብ የጻፈው ነው፣ ግን ተመልሷል የሚባለው ነገር ኢብኑ ከሲር እዚህ ጋር እየጠቀሰ ነው ማለት ነው። ወቂለ ተባለ إنه صنفه على وجه إظهار الفضيلة لا على سبيل الاعتقاد። وقيل ተባለ إنه ይሄ እሱ ሰነፈ ይህን ኪታብ ጽፏል على وجه إظهار الفضيلة ይህን ነገር ቦታዋን ለማሳየት ብቻ ነው ይህን ነገር የጻፈው እንጂ لا على سبيل اعتقاد ያን ነገር አምኖበት አይደለም ይባላል። وهذا هو المظنون به إلا أنه ذكر فيه طرائقهم في مخاطبة كل من هذه الكواكب السبعة وكيفية ما يفعلون وما يلبسونه وما يتنكسونه به። ከመሆኑም ጋር እኛ ይሄ ነው ቢያንስ በዛ ነገር አምኖ አይደለም ብለን ይሄ ነው ጥርጣሬ ያለን በሱ ላይ ካለ በኋላ ኢላ ነገሩ أنه እሱ ذكر ጠቅሷል فيه በዛ ኪታቡ ላይ طرائق የነሱ መንገድን في مخاطبة كل من هذه الكواكب እነዚህ ሁሉም ኮከቦችን ሰባቱን ኮከቦችን የሚያናግሩበትን መንገድ ሁሉ ጽፎላቸዋል። አስረ ይሄ ነገር ኩፍር ነው። እንደዚህ አይነቱ ኩፍር እንደሆነ ቀደም ተናግሬያለሁ ማለት ነው። ወከይፊየቲ ማ የፈዓሉ እንዴት ደግሞ ያን ነገር እንደሚያደርጉ፣ እንዴት ሰዎችን እንደሚያታሉ፣ እንዴት ያን ነገር መገልበጥና ማቀያየር እንደሚችሉ ይሄን ነገር ሁሉ በዛ ላይ የጠቀሰላቸው ነው። ኢዘን ይሄ የመጀመሪያው የሲሕር አይነት ነው።
ይሄ የመጀመሪያ፣ ይሄ ደግሞ ምንድነው? ትልቅ የሆነ ኩፍር ነው። ሰውየውን ከእስልምና የሚያስወጣው ነው። ሰውየውን ከእስልምና አጠቃሎ ሰብስቦት የሚያስወጣው አይነት ነው ማለት ነው። طيب ይሄ የመጀመሪያው ነው። ሁለተኛው ሲጠቅስ ደግሞ ምን አለ? قال والنوع الثاني سحر أصحاب الأوهام والنفوس القوية። ይሄ ደግሞ ሰዎችን ለማታለል የሚጠቀሙበት ነው። ሲሕር ድግምት አይነት ነው። أصحاب الأوهام ዝም ብሎ ያልተጨበጠ ነገር ስለ ሰዎች የሚያሳዩ ነው። والنفوس القوية وكذلك እነሱ ነፍሳቸው ጠንካራ የሆኑ ሲሕር የሚሰሩት። ይሄ እንዴት ነው? ثم استدل على أن الوهم له تأثير። አንዳንዴ ሰዎችን ጥርጣሬ ዝም ብሎ የማይሆን ነገር እንዲገቡ ስናደርግ እንዲህ ሊከሰት ይችላል ብለን እያወራን ሰዎችን የማይሆን ነገሮች ስናስገባቸው ይሄ ሰዎች ላይ ተጽዕኖ የሚፈጥር ነገር ነው። ወህም ይሄ ጥርጣሬ እርግጠኛ ያልሆነ ነገር ዝም ብሎ ሲወራ ሰዎች ተጽዕኖ ይፈጠርባቸዋል። በል الإنسان يمكنه أن يمشي على جسر الموضوع على وجه الأرض ولا يمكنه المشي عليه إذا كان ممدودا على نهر أو نحوه. بل نجر أن الإنسان سويو يمكنه يمچዋል ይችላል أن يمشي መሄዱ على الجسر ድልድይ ላይ الموضوع የተዘረጋ ድልድይ ላይ على وجه الأرض ምድር ላይ። ለምሳሌ የሆነ ድልድይ ዝም ብሎ መሬት ላይ ቢቀመጥ ከስሩ ጉድጓድ ውሃ የሌለበት እሱ ላይ ቢቀመጥ ማንኛውም ድልድዩ ላይ ዝም ብሎ እየሮጠ ቢሆን ሊሄድ ይችላል። ولا يمكنه أي المشي عليه إذا كان ممدودا على نهر أو نحوه። ነገር ግን የሆነ ድልድይ ውሃ ከላይ ላይ ወይም ደግሞ ውሃ ከስሩ ውሃ አለ፣ ውሃ ላይ ቢዘረጋ ያ ድልድይ ولا يمكنه አይችልም المشي መሄዱ عليه በዛ ድልድይ ላይ إذا كان ممدودا ከተዘረጋ على نهر የሆነ ወንዝ ላይ أو نحو ነው የመሳሰል ወይ ጉድጓድ ላይ ራሱ ቢዘረጋ ገደል ላይ ቢዘረጋ ሰዎች ያ ድልድይ መሬት ላይ እንዳሉ እንደፈለጉ እየሮጡ እየፈጠኑ መሄድ አይችሉም። ለምንድን ነው? እነሱ አውሃሙ ስለገቡ ነው። ፍራቸው ስለገቡ ነው። ጥርጣሬ ስለገቡ ነው። ራሳቸውን ስላሳመኑ። ምን ብሎ ነው ያሳመኑት? ይሄ ውሃ ላይ ከተዘረጋ ልወድቅ እችላለሁ ወይ ደግሞ ሊጥለኝ ይችላል ወይ የሆነ ሰው ቢገፋኝስ? ይሄ ነው ራሱን አእምሮውን በዚህ ምን አድርጓል? በዚህ ጥርጣሬ ራሱን ስለሞላው ከዚያ አኳያ ድልድዩ ላይ ሲሄድ እየፈራ ወይ ከነጭራሹ መሄድ ራሱ ይፈልጋል። ይሄ በቀላሉ ለምሳሌ የከተሜ ወጣት ከተማ ተወልዶ ያደገ እንደዚህ ጠባብ መንገድ ላይ መሄድ ያለመደ ግን ገጠር ያደጉ ሴቶች እኔ ስላየሁት ነው አስታውሳለሁ። በሆነ ለቅሶ ምክንያት አርሲ ዚያራ ስንሄድ ተቅሪበን ከ11 ዓመት በፊት ገጠር ነው ማሻአላ ጫካ ነው ቦታው፣ በጣም ያስፈራል። ብዙ ወንዝ አለው አርሲ ውስጥ ነውና ከአንድ ወንድሜ ጋር ለቅሶ ልንሄድ ነው እና ትልቅ የሆነ ወንዝ ላይ ምን ያደረጉት እነሱ ትልቅ ባህር ዛፍ ቆረጡና ወንዙ ላይ ወረወሩት፣ ከዳር እስከ ዳር ማለት ነው። በዛ እንጨቱ እኮ አንድ ነው። በዛ እንጨት ላይ ታዲያ ሴቶች ሲመጡ እዛ አካባቢ የሚኖሩ ሴቶች በተለይ እናቶች አንዳንዴ ልጅ ይዞ፣ አንዳንዴ ዕቃ ተሸክመው፣ አንዳንዴ አህያ እየመሩ ወይ አህያዋን በውሃ እንድትሄድ ያደርጓታል፣ ወይም ደግሞ አንዳንዴ ከላይ እንድትሄድ ያደርጓታል። እየሮጡ ነው የሚሄዱት። እነሱ خلاص ኑሮ ይሄ ነገር ምንም እንደ አያስፈራም ብሎ ራሳቸው ስላሳመኑ ሌላ መንገድ ስለሌላቸው ለምዷል። እኛ ግን በዛ ጋር ስናልፍ የተንቀጠቀጥን ያለፍን ያችኛውን ማዕነና ወጣቶች ነን፣ ገና ልጆች ነን፣ ወከዛሊከ ደግሞ ወንዶች ነን። ወማዕ ዛሊከ ግን ያን ነገር ለምንድን ነው ይሄ በዚህ መልኩ ሰዎችን ለምን ሲባል እኛ ያን ነገር ይጥለናል ልንወድቅ እንችላለን ብለን ራሳችን ስላሳመንን ነው። ወከዛሊከ ይሄ አይነትን ሲሕርም ይሄ ነው ምሳሌ የተደረገው የሆነ ድልድይ መሬት ላይ ዝም ብሎ ቢቀመጥ ሁሉም ሰው ሊሄድበት ይችላል፣ ሊሮጥበትም ይችላል። ለምን ከስር ምንም የለም ወድቃለሁ ይጥለኛል የሚለው ነገር ራሱን አላሳመነም። ግን ወንዝ ላይ ቢዘረጋ ጉድጓድ ላይ ቢዘረጋስ ምን ያደርገዋል? ሊፈራ ይችላል። ወከዛሊከ እነዚህ ሁለተኛው የሲሕር እንደዚህ አይነት ናቸው። ሰውየው ነፍስያው ደካማ ስለሆነ ደካማ ነፍስያ ጋር ያሉ ሰዎች ጋር ይመጡና የተለያየ ነገር ያደርጉና ያታሏቸዋል። ይሄ ነው ምሳሌ እዚህ ጋር ሊጠቀስ የፈለገው። قال آለ وكما أجمعت الأطباء على نهي المرعوف عن النظر إلى الأشياء الحمر والمصروع إلى الأشياء القوية اللمعان أو الدوران وما ذاك إلا أن النفوس خلقت مطيعة للأوهام። እነዚህ ዶክተሮች ተናግረዋል አለ። ይህ ሕክምና ላይ ያሉት ምንን على نهي المرعوف መከልከልን፣ ሰዎችን እንዳያስፈራሩ፣ ሰዎችን ማስፈራራት እንዳየለባቸው፣ እነዚህ ሰዎች ነው ማየት የለባቸውም፣ ቀይ ነገር ማየት እንዳየለባቸው። والمسروع إليه ወደዛ ደግሞ በጣም የሚፈጥን ነገር ማየት እንዳየለባቸው፣ إلى الأشياء ወደ ነገሮች القوي ጠንካራ የሆነ ሰዎች የሰው አይንን የሚያታል የሆነው ብልጭልጭ ነገር ማለት ነው። اللمعان أي ብልጭልጭ ነገር፣ والدوران የሚሽከረከር ነገር፣ ዝም ብሎ የሚዞር ነገር መመልከት እንዳየለብን ዶክተሮች አጢቦች ተናግረዋል አለ። ለምን ሲባል وما ذاك إلا لأن النفوس خلقت مطيعة للأوهام። ለምን ሲባል ነፍስ ስትፈጠር እንደዚህ ጥርጣሬ ሐሳብ ነገር ማየትን ስለምትፈራ ነው። ከዛ ምን አለ? قال وقد اتفق العقلاء على أن إصابة بالعين حق። ከዚያ አኳያ ሰው በአይን الناس ሊበላ ይችላል፣ ሊነካ ይችላል፣ ሊያዝ ይችላል። ይሄ ደግሞ አእምሮ ያላቸው ሰዎች ሁሉ የተስማሙበት ነገር። وله أن يستدل على ذلك ما ثبت في الصحيح أن رسول الله صلى الله عليه وسلم قال العين حق ولو كان شيء سابق القدر لسبقته العين. أي هذا الحديث أخرجه الإمام مسلم في كتاب الطب من حديث عبد الله بن عباس رضي الله تعالى عنهما. በዚህ ሐዲስ استدلال ማድረግ እንችላለን አለ። በዚህ ሐዲስ አላህ መልእክተኛ عليه الصلاة والسلام ምን ይላሉ? አይን الناس أي አይን ሰው በአይን መነካቱ ወይም ደግሞ መጎዳቱ ወይም ደግሞ በሌላ አገላለጽ በዛ መጎዳቱና መታመሙ ሐቅ ነው፣ እውነት ነው። ግን ولو كان شيء سابق القدر لسبقته العين፣ ውሳኔን ፍርድን ቀደርን የሚቀድም ነገር ቢኖር ኖሮ አይን الناس ወይም ደግሞ ሰው በአይን መጎዳቱ ይቀድም ነበራል። መሐል ሻሂዱ نعم ይሄ ሰው በአይን ሊነካ ለምሳሌ የሆነ ጥሩ ነገር ሳይበት ማሻአላህ ሳይ ዝም ብሎ በአይኑ ካየው ያ ሰውዬ ከዛ ሊወድቅ ይችላል፣ ሊያመው ይችላል፣ ሊጨው ይችላል። ይሄ ብዙ ነገር ብዙ ጊዜ የሚከሰት ለዛ ሸሪዓችን ምንድን ነው ያለው? ልክ ጥሩ ነገር ካየን فليبارك ما باركت له አሉት። بارك الله مبارك عليه بارك الله فيه ለምን አላልክም ነው። إذن ይሄም ሰዎችን እዚህ አደጋ ላይ ስለሚከተል ምን አለ? قال فإذا عرفت هذين ካወቅ فنقول النفس التي تفعل هذه الأفاعيل قد تكون قوية جدا። አሁን እንደ ምሳሌ እንደ መግቢያ ቅድም ጠቀስ ሁለተኛው ላይ ሰዎች ነፍስያቸው ወይም ደግሞ አእምሯቸው ይለያያል። ጠንካራ አለ፣ አደጋን የሚችል መከራን የሚችል፣ ሌላው ደግሞ ደካማ አለ፣ ችግርና መከራን የማይችል። ከዚህ አኳያ ይህን ካወቅ እንላለን النفس የሰውየው ነፍስ እኮ التي تفعل هذه الأفعال እነዚህ ተግባሮችን ምትሰራ قد تكون قوية جدا ሰው በጣም ጠንካራ ናት። فتستغني من هذه الأفاعيل عن استعانة بالآلات والأدوات። እነሱ ነፍሱ ጠንካራ ስለሆነ ትብቃቃለች በእነዚህ ስራዎች እገዛን ከመጠየቅና ከመፈለግ በአንዳንድ አላት እቃዎች ወላደዋት ወከዛሊከ ነፍሰ ሸይ እቃዎች ናቸው። ለምሳሌ ቅድም ያመጣሁት ምሳሌ አለ። በዛ ወንዝ ላይ የዛ አካባቢ ሰዎች እየሮጡ ይሄዳሉ። በአንድ እንጨት ላይ ማለት ነው። ትልቅ ባህር ዛፍ ነው፣ ወፍራም ነው። በዛ ይሮጣሉ እነሱ። ነፍሳቸው ጠንካራ ስለሆነ ወይ እንጨቱን መያዝ ወይ ደግሞ የሚይዛቸው ሰው ወይም ደግሞ የሚታሰርበት ነገር አያስፈልጋቸውም። እነሱ አይፈልጉም፣ ያን ነገር አይፈልጉትም። ለምን? خلاص እነሱ ነፍሳቸው ጠንካራ ራሳቸውን አሳምሮ ነው የሚሄዱት። አማ የዛ ተቃራኒ ግን وقد تكون ضعيفة فتحتاج إلى استعانة بهذه الآلات። ግን ሰውየው ነፍስየው ደካማ ከሆነ ሌላ ነገር እሱ የሚያግዝ ነገር ይፈልጋል።
ከዛ ምን አለ? ወተሕቂቁሁ አነ ነፍሰ ኢዛ ካነት ሙስተዕሊየተን ዐለ አልበደን ሸዲደተ الانجذاب إلى عالم السماوات صارت كأنها روح من الأرواح السماوية። ወነፍስያው ደግሞ ደካማ ሊሆን ይችላል። ከዚያ አኳያ የሚያግዘው ነገር ይፈልጋል፣ ወይም ደግሞ በዛ ያን ተግባር የሚሰራበት። ወተሕቂቁ ያን ነገር ደግሞ ማረጋገጡ አነ ነፍስ የሰውየው ነፍስ ኢዛ ካነት ሙስተዕሊየተን ያኒ ከሷ ከፍ ያለች ከሆነ ነፍስያው አለል በደኒ ከሰውነቱ የበለስ ነፍስያው ጠንካራ ከሆነችና ከፍ ያለች ሸዲደተል እንጅዛቢ በጣም ሰዎችን ነገርን የመሳብ ነገር ካላት ኢላ ዓለም ሰማዋቲ ወደ ሰማዮቹ ዓለም ሳረት ከአነሃ ሩሕ ምን አርዋሕ ሰማዊ ትሆናለች ከሰማይ እንደመጣ ሩህ አለ። فكانت قوية على التأثير في مواد هذا العالم فكانت ትሆናለች قوية ጠንካራ على تأثير ተጽዕኖን በመፍጠር ላይ في مواد هذا العالم በዚህኛው ዓለም ላይ በምናየው አንዳንድ ነገር ላይ። وإذا كانت ضعيفة شديدة التعلق بهذه الذات البدنية ግን ነፍስያዋ ደካማ ከሆነችና በጣም ደካማ ከሆነችና በሰውነቷ የምትንጠለጠል ከሆነ فحينئذ لا يكون لها تصرف البتة በዚህ ጊዜ በምንም መልኩ መንቀሳቀስ መሄድ አትፈልግም፣ ትፈራለች። إلا في هذا البدن በዚህኛው በሰውነቷ ወይም ደግሞ በአንዳንድ ነገር በመጠቀም እንጂ አለ። ثم أرشد إلى مداومة هذا الداء بتقليل الغذاء ከዛ አመላከተ ይሄ በሽታ በሱ ላይ ዳ በሽታ ነው። ይሄ በሽታ በሱ ላይ እንዳይቆይ እንዳይቀመጥ ማድረግ ከፈለገ ምነው መፍትሄው መድኃኒት ምንድነው? بتقليل الغذاء የሚመገብ ምግብን ይቀንስ፣ والانقطاع عن الناس ከሰዎች ደግሞ ይራቅ፣ والرياء ሰዎች ይመልከቱን ይውል ብሎ ከመስራት ራሱን ይቆጠብ ብሎ ተናገረ ማለት ነው። መሐል ሻሂዱ ይሄ ሁለተኛው አይነት ሲሕር ብሎ የጠቀሰው ሰዎችን የሚያታሉበት ነገር ነው። በተለይ ነፍሳቸው ደካማ የሆነው ከዚያ እኮ ለምሳሌ አንድ ሰው ነፍሱ ጠንካራ የሆነ እዛ ዛፍ ላይ የሮጠ ሲሄድ ስናየው እኛ የሆነ ድግምት የሰራ የሸወር ይመስላል። ግን ለእሷ ስለ ነፍስያው ጠንካራ ስለሆነ ነው። ነፍስያው ጠንካራ ስለሆነ ነው። አሁን ግን ይሄ ነገር ግን ይሄን የበለጠ ሁለተኛውን ኢብኑ ከሲር ተዕሊቅ ሊያደርግበት ነው። قلت አለ ኢብኑ ከሲር ነው የሚለው قال قلت وهذا الذي يشير إليه هو التصرف بالحال وهو على قسمين። ይሄ አራዚ የጠቀሰው ሁለተኛው አይነት የሲሕር አይነት ተብሎ ሰዎች ዘንድ የሚጠቀሰው ሰዎች የሚያታሉበት የተባለው ይሄ ከሁለት አይነት እናያለን። ከመቀየሩ ከሁለት አኳያ እናየዋለን። تارة تكون صحيح حالا صحيحا شرعية يتصرف بها فيما أمر الله ورسوله صلى الله عليه وسلم ويترك ما نهى الله عنه ورسوله። ይሄ ደግሞ ሰውየው እንደዚህ አይነት ኃይልን የሚያገኘው ነፍስያው ጠንካራም የሆነ በአንድ በኩል ሊሆን ይችላል። በምን በኩል ነው? በሁለት መንገድ ሊሆን ይችላል። የመጀመሪያው ትክክለኛ የሆነ መንገድ ነው። ታረተን የኮኑ ሐለን ሰሒህ ትክክለኛ የሆነ ሁኔታ ሊሆን ይችላል። ሸርዕያ በሸሪዓ የተታገዘ ወይም ደግሞ ሸሪዓ የሚያግዘው የተሰረፉ ቢሃ በዛ ደግሞ በሸሪዓ ውስጥ የሚንቀሳቀስ ወይም ደግሞ እንደፈለገ የሚያደርግ የሆነ ያምነው ፊማ አመረ አላሁ ወረሱሉ አላህና መልእክተኛው ባዘዘው ጉዳይ ላይ ወየትሩኩ በመተው ነው ማ ነሀ አላሁ ዐንሁ ወረሱሉሁ አላህ የከለከለውና መልእክተኛው የከለከለው ነገር በመከልከል ነው። ኢዘን ይሄ ተቅዋ ካለው ነው። ተቅዋ ማለት አላህ ያዘውን ነገር መስራት፣ አላህ የከለከለው ነገር መከልከል ነው። አላህ ሱብሓነሁ ወተዓላ እንደዚህ አይነት ቦታ እንዳትገኝ ብሎ ከነገረክ እዛ ቦታ አለመገኘት ነው። አላህ ሱብሓነሁ ወተዓላ እንደዚህ አይነት ቦታ ተገኝ ብሎ ካዘዘክ እዛ ቦታ መገኘት ይሄ ተቅዋ ነው። ኢዘን ሰውየው እንደዚህ ኃይልን የነፍስያ ኃይልን ጠንካራ የሚሆንበት ሸሪዓው የሚያግዘው ትክክል የሆነው በዚህ መልኩ የመጣ ነው። በአላህ ያመነ ተውሂድን የያዘ ከሽርክ የራቀ ከቢድዓ የራቀ ከሙንከራት ከመዓሲ የራቀ አላህ ስራ ያለው ነገር ሁሉ የሚሰራ ነው። وهذه الأحوال مواهب من الله تعالى وكرامات للصالحين من هذه الأمة ولا يسمى هذا سحرا في الشرع። ይሄ ደግሞ እነዚህ ነገሮች አሁን የጠቀስናቸው አላህ ያዘውን ነገር በመስራት፣ መልእክተኛ ያዘውን ነገር በመስራት፣ አላህ የከለከለው ነገር መልእክተኛ የከለከለው ነገር በመከልከሉ ይሄ ከዛ ኃይል የሚያገኘው የተባለው ወሃዚህ ለሐው እነዚህ ነገሮች መዋሂቡን ይህ ስጦታ ነው፣ ስጦታዎች ናቸው። ምን አላህ ከአላህ ዘንድ ወከራማቱ ከራማዎች ናቸው። ለምሳሌ ለደጋግ ሰዎች የሚሰጥ من هذه الأمة ከዚህችኛው ህዝብ ولا يسمى هذا سحرا في الشرع። ይሄ በሸሪዓ ሲሕር ወይም ደግሞ ድግምት ተብሎ አይጠራም። ይሄ በሸሪዓ ድግምት ወይም ደግሞ ሲሕር ተብሎ አይጠራም። ኢዘን ይሄ ትክክለኛው ይሄ ነው። ሌላኛው አይነት ደግሞ አለ ያልተፈቀደ ምንድነው? وتارة تكون الحال فاسدة لا يمتثل صاحبها ما أمر الله ورسوله صلى الله عليه وسلم ولا يتصرف بها في ذلك فهذه الحال الأشقياء المخالفين للشريعة። وتارة አንዳንዴ تكون ልትሆን ትችላለች الحال ይሄኛው ሁኔታው ፋሲድ የተበላሸችና ውድቅ የሆነች لا يمتثل صاحبها የዛኛው ባለቤት ሰውየው ትእዛዝን ማይከተልና በራሱ ላይ ማያመጣ ነው። አላህ ያዘውን ነገር ረሱል ሰለላሁ ዐለይሂ ወሰለም ነገር አይሰራም። ወላ የተሰረፉ ቢሃ ፊ ذلك በዛ ነገር ላይ ደግሞ አላህ ያዘውን ነገር አላህ የከለከለውን ነገር አይከለከልም፣ አላህ ያዘውን ነገር የማይሰራ ነው። فهذه الحال الأشقياء እነዛ የከሰሩ ሰዎች የሆኑ ባህሪያቸው ነው። المخالفين للشريعة ሸሪዓን የሚቃረኑ የሆኑ ሰዎች ሁኔታቸው ይሄ ነው። ሁኔታቸው ይሄ ነው ማለት ነው። ከዛ ታች ላይ ሼክ መሐመድ ኢብኑ ዑመር ኢብኑ ሳሊም ባዝሙል ማስረጃ ሲያመጡ ወይም ታዕሊቅ ሲያደርጉ وتسمى هذه الحال بالاستدراج። ይሄ እንደዚህ አይነት ሁኔታ ለምሳሌ ሰውየው ደካማ ሊሆን ይችላል። ሰውየው ስናየው ኃይለኛ ሊሆን ይመስለናል። ወማዕ ذلك ግን እሱ አላህን ያምጻል። የአላህን ትእዛዝን አይቀበልም። አላህ የከለከለውን ነገር አይከለከልም። ተመልከቱ፣ ለምሳሌ በአላህ እየካደ ትልቅ ቤት አለው፣ ሱቅ አለው፣ ልጆች አለው፣ ጤና አለው። ትናንትም ይህን ጉዳይ ስንጠየቅ ነበር ሱረት አለ ኢምራን ላይ አምጥተን። ወማዕ ذلك ይህ ግን ኢስቲድራጅ አላህ ሱብሓነሁ ወተዓላ ሰውየውን እያዘናጋው ነው፣ የበለጠ መጥፎ ነገር ውስጥ እንዲገባ እያደረገው ነው። وهذه التسمية مأخوذة من قوله تبارك وتعالى ايش لما توصل الله تعالى ንግግር ነው። والذين كذبوا بآياتنا سنستدرجهم من حيث لا يعلمون والذين كذبوا بآياتنا سنستدرجهم من حيث لا يعلمون። እነዛ ያስተባበሉ ሰዎች በእኛ አንቀጾች ያስተባበሉ ሰዎች ሰነስተድርጁሁም እና እነሱ እናዘናጋቸዋለን፣ እኛ እነሱ እናዘናጋቸዋለን። من حيث لا يعلمون እነሱ በማያውቁት መንገድ እነዛ በአንቀጾች ያስተባበሉ የካዱ ሰዎች እነሱ በማያውቁት መንገድ ሰፈር ቀስ በቀስ እናዘናጋቸዋለን። ከዛ በኋላስ አያያዙ በእነሱ ላይ ይበረታል ማለት ነው። በእነሱ ላይ አያያዙ ይበረታል። ይሄ ነው። ከዚያ አኳያ ካፊሮች በአላህ እየካዱ ወንጀል እየሰሩ ሰውን እየበደሉ ሪዝቁ ሲስፋፋላቸው እንዳትገረሙ፣ እንዳትታለሉ። كما قال جل وعلا لا يغرنك تقلب الذين كفروا في البلاد متاع قليل ثم مأواهم جهنم وبئس المصير። አንተ እንዳታለክ እነዛ በአላህ የካዱ ሰዎች እዚያ ዱንያ ላይ ከቦታ ወደ ቦታ መሄዳቸው መንቀሳቀሳቸው ጸጋን ማግኘታቸው አንተ እንዳያታለክ። መታዑን ቀሊል በጣም እቺ ጊዜያዊ የሆነች ህይወት ናት። ከዛ የነሱ መግቢያና መቀመጫ ጀሃነም ነው። ከዚያ አኳያ ይሄ ሁለተኛው አይነት የመጀመሪያው አላህን የሚፈሩ ነው፣ ለደጋግ ሰው የሚሰጥ ከራማን ነው። ይሄ ደግሞ ከሸሪዓ ጋር እየተጋጩ ሸሪዓን የተቃወሙ እንደዚያን ነገር ኃይል ቢያሳዩን ከሆነ ይሄ አላህ እነሱ እንዲዘናጉና ከዛ መጥፎ አያያዝ እነሱ ሊይዝ ያደረገው ነገር ነው ማለት ነው። وقوله تبارك وتعالى فذرني ومن يكذب بهذا الحديث سنستدرجهم من حيث لا يعلمون። فذرني ተወኝ እስቲ፣ ومن يكذب بهذا الحديث በእነዚህ ንግግር አይ በቁርአን የሚያስተባብሉ ሰዎች ለእነዚህ ሰዎች እኔን ተወኝ ይላል አላህ Subhanahu Wa Ta'ala። እኔ ምንዳቸውን ምሰጣቸው የስራቸውን ምሰጣቸው። ሰነስተድሪጁሁም ሚን ሐይሱ ላ يعለሙን እነሱ በማያውቁት መንገድ አዘናግተን አጉል ወይም መጥፎ አያያዘን እንይዛቸዋለን ብሎ አላህ Subhanahu Wa Ta'ala ይነግረናል። ከዚያ እንኳ ይሄ እዛ ውስጥ የሚገባ ነው። ولا يدل إعطاء الله إياهم هذه الأحوال على محبته لهم። ይሄን ነገር አላህ እነሱ መስጠቱ አላህ እነሱ እንደሚወድ አያስይዝም። كما أن الدجال لعنه الله له من خوارق العادات ما دلت عليه الأحاديث الكثيرة مع أنه مذموم شرعا لعنه الله። ይሄን ደግሞ የበለጠ የሚያብራራለን ደጃል ወደፊት የሚመጣው እኔ አምላካችሁኝ የሚለው እሱ የአላህ እርግማን በሱ የሆነ ነው። ለፈተና ነው የመጣው። ግን አላህ እሱና ሰዎችን ለመፈተን ብዙ ነገር እንዲያደርግ ፈቀደለት። እሱ ጋር ጀነት አለ፣ የእሱ ጀነት የገባ ሰው እሳት ነው። እሱ ጋር እሳት አለ፣ የእሱ እሳት የገባ ጀነት ነው። ይመጣና ምድርን አብቂ ካላት ታበቅላለች። የሆነ ከተማ ይገባና በእኔ እመኑ ብሎ እምቢ ካሉት ሲወጣ ተከተሉ ይላል። በይስ የተደበቀው ወርቁ ምኑ እሱ ተከትሎ ይወጣል። ይህ ሁሉ አላህ ይሄን ሰጥቶት ነው እዚህኛው ደጃል። እሺ ደጃል ይሄን ነገር ስላደረገ ይሄ ጥሩ ነገር ነው ወይም ደግሞ የሚሞገስበት ላ መዝሙም ነው የሚወቀስበት ነው። በዚህ ደግሞ ኸዋሪቅ الዓዳ ሰዎች በባህር ከሚያውቁት ነገር ተቃራኒ ነገር ብዙ ነገር አላህ ሰጥቶታል። ይሄ ደግሞ ብዙ ሐዲሶች የሚያመላክቱት የሆኑት በዚህ ዙሪያ የመጡት ማዐነው መዝሙም ሸርዓ በሸሪዓ ደግሞ በጣም የተወቀሰ ሰው ነው። አላህ ረግሞታል። وكذلك من شابهه من مخالف الشريعة المحمدية على صاحبها أفضل الصلاة والسلام وبسط هذا يطول جدا وليس هذا موضوعه። وكذلك ይሄኛው ማለት ማንኛውም ሰው የአላህና የረሱል ሸሪዓን የሚቃወመው አካል ዲን ሰላት አይሰግድም፣ መጥፎ ነገር እየሰራ ግን ለየት ነገር በሱ ላይ የምናይ ከሆነ ይሄ አላህ እሱን ሊፈትነው ሊያዘናጋው ያመጣበትን የሰጠው ነገር ነው። ይሄን ማወቅ አለባቸው። ይሄን በሰፋ አድርጎ ማየቱ ወበሱም ይሄን ሰፋ አድርጎ ማየቱ በጣም ረጅም ነው። ይሄ ቦታ አይደለም ብሎ ኢብኑ ከሲር ተናግሮ ያልፋል ማለት ነው። ይሄ ሁለተኛው ራዚ የጠቀሰው የሲህር አይነት ነው። قال والنوع الثالث من السحر ሶስተኛው የሲህር አይነት الاستعانة بالأرواح الأرضية። ይሄ ደግሞ ምድር ላይ ካሉ ባሉት ነገር መታገዝ እገዛን ከነሱ መጠየቅ ነው። وهم الجن እነሱ ጅን ናቸው። ምድር ላይ ከኛ ጋር የሚኖሩ ጅኖች ናቸው። خلافا للفلاسفة والمعتزلة ይሄ ደግሞ በፈላሲፋና በሙዕተዚላ በእነሱ እምነት ተቃራኒ የሆነ ጉዳይ ነው። وهم على قسمين مؤمنون وكفار ጅኖች ሁለት ናቸው። ጅኖች ሁለት ናቸው። በአላህ ያመኑ አሉ፣ የረሱል ሰለላሁ ዐለይሂ ወሰለም የተቀበሉ የተከተሉ። ረሱል ሰለላሁ ዐለይሂ ወሰለም የተላኩት ለሁለት ትላልቅ ሰዎች ናቸው ወይም ደግሞ አካሎች ናቸው፣ الإنس والجن። አላህ ምን ነበር ያለው? وما خلقت الجن والإنس إلا ليعبدون ያለው። ኢዘን ጅኖቹ አላህን የሚገዙ ተውሂድ ላይ ያሉ በአላህ ያመኑ አሉ። በል ከዛም አልፎ ዑለሞች እንደሚናገሩትም ከጅኖቹ ሰለፊያ የሆኑ አሉ፣ ሱና ላይ ያሉ ሙብተዲ የሆኑትም አሉ። በቃ እንደኛው ናቸው። እኛ ግን አናያቸውም፣ እነሱ ያዩናል። ታዲያ እነዚህ ሲሕር የሚሰሩ ሰዎች በእነዚህ ሰዎች ይታገዛሉ። ምድር ላይ ባሉ ሩህ ባላቸው ነገሮች አይ ጅኖች ናቸው። እነዚህ ደግሞ በአላህ ያመኑ አሉ፣ በአላህ የካዱ አሉ። ወሁም ሸያጢን እነሱ ደግሞ ሸይጣኖች ናቸው። ቃለ አለ واتصال النفوس الناطقة بها أسهل من اتصالها بالأرواح السماوية። አንዳንዴ ከነዚህ ባላህ ክዶ ከጅኖችን እገዛ ከነሱ መጠየቁ ለነሱ ቀለል ሊል ይችላል ሰማይ ላይ ካሉ ነገሮች ከመቀጠል። لما بينهما من المناسبة والقرب። ለምን ሰውየው ምድር ላይ የሚኖር ጅንም ምድር ላይ ስለሚኖር ነው። ይሄ ነው ምክንያቱ። ثم إن أصحاب الصنعة وأرباب التجربة شاهدوا أن اتصال بهذه الأرواح الأرضية يصل بأعمال سهلة قليلة من الرقى والدخل والتجريد، وهذا نوع ومسمى بالعزائم وعمل التسخير። ይሄ ደግሞ በዚህ መልኩ ሲሕር የሚሰሩ ሰዎች ይሄን ሲሕር ለመስራት ከጅን እገዛ ለማድረግ እነሱ ጋር ለመድረስ መንገዱ ቀላል ነው ለነሱ። ይሄን ደግሞ ልምድ ያላቸው ሰዎች ሲናገሩ የተመለከቱትን በዚህ መልኩ ከነሱ ጋር መገናኘቱ ምድር ላይ ካሉት ነገሮች በጣም ቀላል ነው፣ በቀላል ስራ። ግን አስለ እንዳልነውም ይሄ ምንድነው ትክክል አይደለም፣ ሸሪዓ ከዲኑ ጋር የሚጋጭ ነው። አንዳንድ ሩቃ ለምሳሌ የሆነ ነገር ዝም ብሎ ይለፈልፋል፣ የማይታወቅ ማዕናን ያወራል፣ ውሸትን ያመጣል፣ ልምድ አለኝ ይላል። ተጅሪድ ራሱን ነጥሎ ወደሱ ለራሱ መስጠት። وهذا النوع እንደዚህ ምን ይባላል? بالعزائم ይባላል በአረብኛ። وعمل التسخير እነሱ ነገሩ እንዲያገሩለት የሚያደርግ ነው። ኢዘን ይሄ ሁሉ ኢብኑ ከሲር ከአራዚ ነቅል ያደረገው የሲህር አይነት ነው። እሱ የጠቀሳቸው የሲህር አይነቶች ተቅሪበን 8 ናቸው። ተቅሪበን 8 ናቸው። እስካሁን እኛ እያየነው ደግሞ ሶስቱ ነው። እስካሁን ያየነው ሶስቱ ነው ማለት ነው። አላለቀም። ኢንሻአላህ የቀረውን ደግሞ በሌላ ጊዜ እንጨርሰዋለን። የዛሬውን እዚህ ላይ እናቆመው። በዛሬ ደርስ ላይ በ54 ደርስ ላይ ያየነው شرح نواقض الإسلام የሰባተኛው ናቂድ من نواقض الإسلام السحر የሚለውን እያየን የሼህ መሐመድ ባዝሙል ንግግር ሸርሕ እያደረግን ነው ማለት ነው። አላህ Subhanahu Wa Ta'ala ከእንደዚህ አይነት ከሲሕር ከድግምት ሁሉ አላህ ይጠብቀን። ተውሂድ ላይ ሱና ላይ የሚኖሩ ሰዎች አላህ ያድርገን። ከኹራፋት ከቢድዓ ከመዓሲ ሁሉ አላህ ይጠብቀን። ሐቅ ላይ ኖረን በሱና ላይ ኖረን በተውሂድ ላይ ኖረን በዛ ላይ የምንሞት ሰዎች አላህ ያድርገን። ኻቲማችን አላህ ያሳምረን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.